ዛሬ በቀን 39 የምንመለከተው የዳዊት ጸሎት ይባርከን የሚለው ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው በመዝሙር 69 ከ1 እስከ 3 ባለው ነው። ብዙ ጊዜ ከእግዚአብሔር ዘንድ በረከትን በመፈለግ ወደ እርሱ እንጸልያለን። ግን ይህ የምንፈልገው በረከት ምን እንደሆነና ለምንስ እንደምንፈልገው ምን ያህል ቆም ብለን እናስብ ይሆን? ምናልባት በረከት ብለን የምንፈልገው ጊዜያዊ በሆነው ምድራዊ ቁስ ላይ ብቻ ያነጣጠረ ይሆን? ደግሞስ ያንን የምንፈልገው የገዛ የራሳችንን ምኞት ለማርካት ብቻ ይሆን? በእነዚህ ጥያቄዎችም ራሳችንን እየመረመርን ይህንን ድንቅ ጸሎት እናጢነው። እግዚአብሔር ይማረን፣ ይባርከን፣ ፊቱን በላያችን ያብራ፣ መንገድህ በምድር ላይ ማዳንህም በሕዝቦች ሁሉ መልካም ይታወቅ ዘንድ እግዚአብሔር ሆይ ሰዎች ያመሰግኑ፣ ሰዎች ሁሉ ምስጋናህን ያቀርቡልህ ይላል መዝሙር 67 ከ1 እና 2። አንደኛ፣ ምን አይነት በረከት እንሻለን? በዚህ ጸሎት የቀረበውን ልመና በደንብ ከተረዳ ነው ከእግዚአብሔር ዘንድ የተጠየቀው በረከት በቁሳዊ ነገር ላይ ሳይሆን ከእርሱ ጋር ህብረት በማድረግ ላይ ያተኮረ ነው። ከእግዚአብሔር ዘንድ ምሕረትን በመጠየቅ እንደዚሁም ፊቱን በእኛ ላይ እንዲያበራ በመሻት ወደ እርሱ ስንቀርብ ነፍሳችን በእውነተኛውና ዘላለማዊው በረከት ትባረካለች። አምላካችን እግዚአብሔር ይህንን በረከት ሊሰጠን እንደሚሻ በመግለጽ ካህናቱ ሕዝቡን እንዲህ ብለው እንዲባርኳቸው ማዘዙን ልናስታውስ ይገባል። እግዚአብሔር ወይንም ያህዌ ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ይመልስልህ ሰላሙን ይስጥህ ይላል ዘኍልቍ 6:24 እና 25። ሁለተኛው ለምን እንሻለን? ይህንን በረከት የምንሻበት ምክንያት ምን ሊሆን እንደሚገባ ከዚህ ጸሎት እንማራለን። ማዳንህ በሕዝቦች ሁሉ መካከል ይታወቅ ዘንድ የሚለው የጸሎት ክፍሉ ከእግዚአብሔር ዘንድ የምንፈልገው በረከት እርሱን የሚያከብር ሊሆን እንደሚገባ ያስተምረናል። እኔና እናንተም የጸሎታችንን ይዘትና ግብ በዚህ መሰረት ልናስተካክል ይገባል። እግዚአብሔር አብርሃምን እንደሚባርከው ቃል ሲገባለት በእርሱ ምክንያት ብዙዎች እንዲባረኩ ነበር። ዘፍጥረት 12:2 ላይ ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ ይላል። ሶስተኛው ከማን እንሻለን? የእውነተኛ በረከት ምንጭ እግዚአብሔርና እግዚአብሔር ብቻ መሆኑን ቃሉ ደጋግሞ ይነግረናል። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላም የለም ይላል ያዕቆብ 1:16 ላይ። ይህንን በማስተዋል ትክክለኛውን በረከት ከትክክለኛው ምንጭ ለትክክለኛ ዓላማ ልንፈልግ ይገባል። የዘላለም አምላክ እግዚአብሔር ሆይ ማረን፣ እኔና ወገኖቼን ማረን፣ እኔና ወገኖቼን ባርከን፣ ፊትህንም በእኛ ላይ አብራ። አባት ሆይ ማዳንህንም በሕዝቦች ሁሉ መካከል ይታወቅ ዘንድ በክርስቶስ ኢየሱስ ስም እንጸልያለን። አሜን።